በቀቤና ልዩ ወረዳ በ2016-17 የምርት ዘመን አርሶ አደሩ ማሳውን በኩታ ገጠም በበቆሎ ሰብል በመሸፈን የቤተሰቡን የምግብ ዋስትናን እንደሚያረጋግጥ ከመቼውም ጊዜ በበለጠ በትኩረት እየተሰራ መሆኑን አስታወቀ። ይህ የተገለጸው ከልዩ ወረዳው የተውጣጡ አመራሮችና አርሶ አደሮች በበልግ እርሻ በኩታ ገጠም እየለማ የሚገኘውን የበቆሎ ማሳ ጉብኝት ባካሄዱበት ወቅት ነው። ዝርዝሩን ጅላሉ ፈድሉ ከወልቂጤ ቅርንጫፍ አድርሶናል። ረዴት እግዜሩ እንደሚከተለው ታቀርበዋለች።
በክልሉ የበልግና የመኸር እርሻ በስፋት ከሚለማባቸው አካባቢዎች መካከል የቀቤና ልዩ ወረዳ በቀዳሚነት ይጠቀሳል። የቀቤና ልዩ ወረዳ ዋና አስተዳዳሪ አቶ ሙሳ ኤዶሳ በዚህ ወቅት እንደገለጹት፣ በልዩ ወረዳው የአርሶ አደሩ የተሻሻሉ የግብርና ቴክኖሎጂዎችን በማላመድና ኩታ ገጠም የአስተራረስ ዘዴን ተግባራዊ በማድረግ ምርትና ምርታማነቱን ለማሳደግ በተደረገው ርብርብ ተጨባጭ ውጤት እየተመዘገበ ይገኛል። አርሶ አደሩ የቤተሰቡን የምግብ ዋስትና በማረጋገጥ የአካባቢውን የገበያ ሁኔታ ማረጋጋት እንዲችል ከመቼውም ጊዜ በበለጠ ርብርብ እየተደረገ ይገኛል ብለዋል።
በተለይ በዚህ ዓመት የመጀመሪያ እርሻ ሙሉ በሙሉ በሚባል ደረጃ በሜካናይዜሽን በዘመናዊ አስተራረስ ዘዴ የታረሰበት ሂደት ነው ያለው። ከዚህ ጋር ተያይዞ አርሶ አደራችንም በዛው ልክ ግብአትን ምርታውን ጠብቆ እንዲዘራ እየተደረገ ያለበት ሂደት ነው ያለው። ራኑ ቁርጠኛ ሆኖ ከሰራ ያ ውጤቱ ማየት እየቻልን ያለ ነው። በትንሽ መሬት ምን ያህል ማግኘት እየቻለ እንዳለ በደንብ ተረድተዋል። እኛ ደግሞ ያንን ከስር ከስር እየሄደን የሚፈልገውን ግብአት እያቀረብን በዛ ልክ አርሶ አደሩ ተጠቃሚ እንዲሆን እየተደረገ እየተሰራ ይገኛል።
በመሆኑም ልዩ ወረዳው ለበልግና ለመኸር እርሻው ምቹ የአየር ጸባይና የመሬት አቀማመጥ ያለው በመሆኑ የተጀመሩ የልማት ስራዎች በሁሉም አካባቢዎች ተጠናክረው መቀጠል እንዳለባቸው አስገንዝበዋል።
በዚህ ልክ አልነበረም። አሁን ግን ያው ጫካውን አይታችኋል። የበቆሎ ጫካ ነው የሚመስለው። ስለዚህ ይህን ቀጣይ ሁሉም ቀበሌዎች ተመሳሳይ አቋም ላይ እንዲደርሱ ለማድረግ ስራዎች ይሰራሉ።
የልዩ ወረዳው ግብርና ልማት ጽሕፈት ቤት ኃላፊ አቶ አብደላ ጀማል በበኩላቸው በምርት ዘመኑ የበልግ እርሻ 8567 ሄክታር መሬት እየለማ እንደሚገኝና ከዚህም ውስጥ ከ6000 ሄክታር በላይ መሬት በበቆሎ ሰብል በኩታ ገጠም የተሸፈነ መሆኑን ተናግረዋል።
ዘንድሮ እንደ ወረዳችን 8200 ሄክታር በበቆሎ አዝመራ ለመሸፈን አቅደን 100% የፈጸምንበት ሁኔታ አለ። ከዛ ውስጥም እነዚህ አራቱ ቀበሌዎች 56.5%ቱ የወረዳውን በቆሎ የሚሸፍኑ ቀበሌዎች ናቸው። 6702 ሄክታሩ በክላስተር እየተሸፈነ ነው ያለው።
አርሶ አደሩ ኩታ ገጠም አስተራረስ ዘዴን ተግባራዊ ማድረግ ከጀመረ ወዲህ ምርትና ምርታማነቱ እያደገ መምጣቱን የገለጹት አቶ አብደላ በተለይም የበቆሎ ምርታማነቱን በሄክታር 120 ኩንታል ለማድረስ በልዩ ትኩረት እየተሰራ ይገኛል ብለዋል።
በዚህ መሰረት በቆሎ የወረዳው potential ተጠቅመን የወረዳው brand አድርገን እንሰራለን ብለን አቅደን ነው እየሰራን ያለ ነው።
የአርሶ አደሩ የምርጥ ዘርና ማዳበሪያ ግብዓት ፍላጎት ከጊዜ ወደ ጊዜ እያደገ በመምጣቱ አቅርቦቱ የተመጣጠነ እንዲሆን ከሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝም አስታውቀዋል። አርሶ አደሩን ከተሻሻሉ የግብርና ቴክኖሎጂዎች ጋር በማላመድ በቅርበት መደገፍ ከተቻለ በአጭር ጊዜ ውስጥ የተሻለ ውጤት ማስመዝገብ እንደሚቻል በኩታ ገጠም
ባለሙያውም አመራሩም ተቋሙም ሁሉም ተጋግዞ የመኸርም ስራችን ላይ የተሻለ ስራዎችን ሰርተን ውጤታማ ሆኖ የምግብ ዋስትናችንን እንዲረጋገጥ ስራዎች መስራት መቻል አለብን ማለት።
በልዩ ወረዳው የፈረጀቴ ቀበሌ ግብርና ልማት ጽሕፈት ቤት አስተባባሪ አቶ ሙስጠፋ ጀማል የቀበሌው አርሶ አደር የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም ምርታማነቱን ማሳደግ እንዲችል የቅርብ ሙያዊ ድጋፍና ክትትል እየተደረገ መሆኑን ነው የገለጹት። በዚህም በቀበሌው በበልግ እርሻ 380 ሄክታር መሬት በበቆሎ ሰብል በኩታ ገጠም መሸፈኑን ጠቁመዋል።
380 ሄክታር አሁን በክላስተር በኩታ ገጠም ማለት ነው የተዘራው። አዳዲስ ቴክኖሎጂዎችን እንዲቀበልና ምርትና ምርታማነትን እንዲያሳድግ የማድረግ ስራዎች እየተሰራ ነው ያለው።
በምርት ዘመኑ የበልግ እርሻ የባለሙያዎችን ምክረ ሀሳብ ተከትለው በቆሎ በኩታ ገጠም በማልማት የቤተሰባቸውን የምግብ ዋስትናን ለማረጋገጥ በትኩረት እየሰሩ መሆናቸውን የጉብኝቱ ተሳታፊ አርሶ አደሮች ተናግረዋል።
ከዚህ በፊት እዚህ በቆሎም ብዙም አይዘራም ነበር፣ ጤፍ ነበር። ያው አሁን ደግሞ በቆሎ በብዛት እንዲሰራ ያደረጉን ያው እነሱ ባለሙያ እነሱ ናቸው።